አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የረጀብ ሚዲያ ተከታታዮች እንደምናላችሁ፣ በያላችሁበት የአላህ ጥበቃ አይለያችሁ እያልኩኝ ዛሬም እንደተለመደው ሲሃም ልብ አንጠልጣይ ታሪክ ክፍል 6ን ይዤላችሁ ብቅ ብያለሁኝ። እስከ ታሪኩ ፍጻሜ አብሬያችሁ የምቆየው ኡሙ መርየም ነኝ። እስከዛው አብራችሁን ቆዩ። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ ወደዚህ ቻናል ተቀላቀሉን እያልኩኝ ቀጥታ ወደ ታሪኩ አመራው። ራሴን ለማረጋጋት ወደ ዳር ወጣው። እንደ ድንገት አይኔን ወርወር ሳረግ አንድ ሰው አየው። በጣም ደነገጥኩ። ያየሁት ሀያትን ነበር። ግን ምን እንደነካት ባላቅም ከመክሳቷ የተነሳ አጥንቷ ይታይ ነበር። ማወቄ ራሱ ገርሞኛል። በጣም ተለውጣለች። ስላየኋት ደስ ብሎኝ ላናግራት ወሰንኩ። ይህን ሁሉ ቀን አልተገናኘንም ብዬ ስላሰብኩ ሰዓቱ ፀሐይ ቦታዋን ለቃ ለጨረቃ እየለቀቀች ይመስላል። ወደ 12 ሰዓት አካባቢ ነበር። የምሄድበትን ትቼ የገባችበትን ባጃጅ መከታተል ጀመርኩ። የሆነ ሰፈር ሲደርስ ባጃጁ ቆመ። እሷም እየተጣደፈች ወደ አንድ ግቢ ገባች። እኔም በቅርብ ርቀት መጠበቄን ቀጠልኩ። ስትቆይብኝ ልገባ አንድ ሁለት ስል ወጣች። የማቃት ሀያት አልሆነችብኝም። ተቀባብታና ልብሷን ቀይራ ነበር። እየተራመደች ወደ እኔ ስመጣ እንዳታቀኝ ብዬ በኢማማ ፊቴን ሸፈንኩ። እስክትደርስ መኪናዬን አዙሬ ስልክ እንደሚያናግር ሰው ቆምኩ። ብዙም ሳቆይ ወደ መኪናው እየተጠጋች መጣች። እኔም በጣም ደነገጥኩ። የመኪናውን መስታወት አንኳኳች። በቃ አውቃኛለች ብዬ በጣም ፈራው። ምክንያቱም የጠረጠርኳት ቢመስላትስ ብዬ ነበር። መስኮቱን ከፈትኩ። Hi፣ ሰላም ነው? አልሐምዱሊላህ። ወንድሜ አንዴ ላስቸግርህ። እሺ፣ ምን ልርዳሽ? እግረ መንገድህን አንድ የሚሄድበት ቦታ ነበረኝ፣ ባጃጅ ስለማላገኝ ትሸኘኛለህ? እኔም ደስ እያለኝ ይቻላል ግቢ አልኳት። እንደ ገባች ከመቀመጧ ስልኳን አውጥታ ደወለች። ሰላምታ ተለዋወጡ። ደርሻለሁ መጣሁ ብላ ዘጋችው። ጓደኛዋ ጋር ይሆናል ብዬ ገመትኩ። ወደ እኔ ዞር አለችና ግን በሰላም ነው እንደዚህ ፊትህን የሸፈንከው አለችኝ። እኔም አዎ ምን ባክሽ ትንሽ ፊቴ ላይ ጭርት ወጣብኝና ሸፈንኩት። ይገርማል፣ ውሸቱን ከየት አመጣሁት? እኔ ምልሽ ግን እንዴት አምነሽኝ ሊፍት ጠየቅሽኝ? መጥፎ ሰው በሆንስ? ከት ብላ ሳቀችና ኧረ ይሄን ያክል ሞኝ እመስላለሁ እንዴ? መኪና ጀርባ ላይ የተለጠፈውን አይቼ ነው እንጂ። እሱን እኮ ማንም ሊለጥፈው ይችላል። አዎን አውቃለሁ። ለዛ ሳይሆን ይህንን መኪና የእኔ ደንበኛ ሱፐር ማርኬት ባለቤት ስትነዳው ስላየው ነው። አልተሳሳተችም። አክስቴ ሱፐር ማርኬት አላት። እኔ ምልህ ልጇ ነህ እንዴ ብላ ጠየቀችኝ። አዎ አልኳት። ምክንያቱም ሪና አክስቴ ናት ብላት ይህንን ታውቅ ነበር። በጣም ደስ ይላል። ግን እኮ ሱፐር ማርኬት አይቼ አላውቅም። አዎ የራሴ ስራ ስላለኝ ነው። ኦ ለዛ ነው የማላይክ። አዎ ይገርማል። መኪናው ላይ ያለው ጽሑፍ በጣም ነው የምወደው። አንድን ሰው ያስታውሰኛል። መኪናውን ቆሞ ሳየው በጣም ነበር የገረመኝ። መስኮቱን ስከፍተው ደንግጬ ነበር። ቁርአኑን ስለሰማው ነው ሊፍት የጠየቅኩ አለችና እሺ በቃ አቁምልኝ እዚህ ጋር ቻው ብላ ወረደች። ግን በጣም ገረመኝ። ለምንድን ነው የዋሸሁት? ለምን ፋሪስ መሆኔን አልነገርኳትም? ወይስ የፊልም actor እየተጫወትኩ ነው? ለነገሩ ስለ እሷ የማላውቀውን ነገር እንዳቅ አላህ ፈልጎ ይሆናል ብዬ መከታተሌን ቀጠልኩ። ትንሽ እንደተከታተልኳት ያየሁትን ማመን አቃተኝ። ምን ጉድ ነው እንዴ? ቆይ ከመቼ ጀምሮ? ሀያት የገባችው ጭፈራ ቤት ነበር። በጣም ደነገጥኩ። ምን ልሰራ? ቆይ ይህንን ማየት አለብኝ ብዬ እኔም ወደ ውስጥ ገባው። ሀያትን በአይኔ መፈለግ ጀመርኩኝ። ጥግ ላይ ከጓደኞቿ ጋር ነበረች። እኔ ግን ለመጀመሪያ ጊዜ ጭፈራ ቤት ስገባ በጣም ነው የሚጨንቀው። ሰው እንዴት በዚህ አስጠሊታ ቦታ ይዝናናል? ለነገሩ ሸይጧን አሳምሮና አሽሞንሙኖ አብሽሩ እያላቸው ይመስላል ለተመልካች። ሀያትን ራቅ ብዬ መከታተል ጀመርኩ። ግን ሀያት እዚህ መግባቷ ምንም አልተዋጠልኝም ነበር። ሀያትን እያየኋት ድንገት አስተናጋጇ ምን ልታዘዝ አለችኝ። እኔም ውሃ አምጪልኝ አልኳት። እሷም በመገረም ስሜት አትኩራ ስትመለከተኝ ማለቴ ቢራ አልኳት። ምን ይሁንልህ? ምን አለ? ዋሊያ፣ ቅዱስ ጊዮርጊስ፣ ሀበሻ። ዋሊያ ይሁን እንዳትነቃብኝ ብዬ ነበር። በህይወቴ መቼም አድርጌው የማላቀውን ስራ ሰራው። በጣም ጨነቀኝ። ሞት ቢመጣስ? ብሞትስ? እዚህ ጭፈራ ቤት ያለው ሰው ሞትን ረስቶ ነው? እኔ ግን እያልኩ ከራሴ ጋር ሙግት ያዝኩ። በዚህ መሃል አስተናጋጇ ከፍታልኝ ሄደች። ቆይ አሁን ልከፍል ነው? ለሐራም ይህንን ለምን እንደማደርገው ግራ ገባኝ። ብር ማውጣቴን ሳስበው ነገ የፍርድ ቀን በብሩ እንደምጠየቅበት ትዝ አለኝ። በጣም አፍሬ ለመውጣት ከመቀመጫዬ ስነሳ ሀያትን አየኋት። መጠጥ እየጠጣች ነበር። በጣም ደነገጥኩ። እንደዚህ ሆና አይቻት ስለማላውቅ ነው። ለነገሩ ጭፈራ ቤት ገብታ ሻይ አትጠጣ። ተመልሼ ተቀመጥኩ። በእንደዚህ አይነት ሁኔታ ልተዋት አልፈለግኩም። ተቀምጬ ጊዜን ወደ ኋላ መለስ ብዬ ማሰብ ጀመርኩ። ይገርማል፣ ያኔ ሀያት አፈቅርሃለሁ ያለችኝ ውሸት ነው? ከአንተና ከሀሳን ጋር ስሆን ኢማኔ ተመልሷል ያለችኝ እያልኩ ቅልጥ ባለ ጭፈራ ቤት እኔ በሀሳብ ሰመጥኩ። ይገርማል፣ እኛ የማናየው እሱ የሚያየን አላህ እንዳለ ረስተነዋል። በአጠቃላይ ረስተነዋል። በሰው ፊት ያቀለናል ብለን ያሰብነውን ተደብቀን እንሰራዋለን። እኛ ለራሳችን ሳይሆን ለሰው የምንኖር ይመስለኛል። ግና ነገሩ የፍርዱ ቀን እናት ልጇን በምሸሽበት ጊዜ ሰው ምን ይለኛል የለም፣ ሁሉም የሰራው የሚያጽድበት ሰዓት ነው። ይህንን ሁሉም ዘንግቷል። አላህ እኮ የትም ብንሆን ያይናል። እንኳን ተደብቀን በልባችን ውስጥ ያለውን አዋቂ ነው። ከእርሱ ምንም አይሰወርም። የሰው ልጅ ወንጀል ሲሰራ በራሱ ፈርዶ ነው፣ እሳትንና የጀሊልን ቁጣ ፈልጎ ሳይሆን አይቀርም። በአላህ ዘንድ መጠላት ምንኛ የሚያስጠላ ነገር ነው። ብቻ አላህ ይጠብቀን። እሱ ያጠመመውን ማንም አያቀናውም፣ እሱ ያቀናውን ማንም አያጣምመውምና አላህ ቀጥተኛውን መንገድ ይምራን። ይሄ የትም ብትሆን አላህን ፍራ የሚለው ሀዲስ በአሁኑ ጊዜ የታክሲ ጥቅስ ሆኖ ቀርቷል። ሀያት እንደ መስከር ብላለች፣ ቁጭ ብላ መጨፈር ጀምራለች። እኔም እሷን መከታተሌን ቀጠልኩ። ስልኬን አውጥቼ ሳየው 16 missed call ነበር። አክስቴና ኢልሃም ነበሩ። 3 ሰዓት ነበር ወጥቼ ደወልኩላቸው። አክስቴ አንስታው ምን ሆነህ ነው? በሰላም ነው አለችኝ። በጣም ተጨንቃ ነበር። ሰላም እንደሆንኩ ነግሬያት ስልኩን ዘጋሁት። ተመልሼ ስገባ ሀያት አልነበረችም። በጣም ደነገጥኩ። አብረዋት የነበሩ ሁለት ወንዶች አልነበሩም፣ ሌሎቹ ግን ነበሩ። በቃ የሆነ ነገር አደረጓት ብዬ አሰብኩ። የማይሆን ስሜት ተሰማኝ። አይ ሊሸኟትም ይሆናል እያልኩ አንዷ ጓደኛዋ ተነስታ ስትሄድ አየኋት። በፍጥነት ተከተልኳት። ደርሼ እናት ብዬ ጠራኋት። ስለ ሀያት እንድትነግረኝ ለመጠየቅ ነበር። አቤት ብላ ዞረች። ሰላም ነው? ይመስገን። ምን ልርዳ? በሰከረ ድምፅ ነበር። ሀያት የት ነው የሄደችው? ማነህ አንተ? ጓደኛዋ ነህ? አላቅህም። እባክህ እባክሽ በእናትሽ ንገሪኝ። ያመሃል እንዴ? አላቅህም አልኩ።
ጓደኛሽ አይደለች እንዴ? ለምን አታቂም? አያገባህም፣ ዞር በልልኝ። ምን ይመስላል አለችኝ። እንደዚህ ስትለኝ ደሜ ፈላ። ትታኝ ፈጠን ፈጠን እያለች ከእኔ ለመራቅ እርምጃ ጀመረች። እኔም መከተሌን ቀጠልኩ። ዞር ብላ ስታየኝ እኔም እንዳታየኝ እደበቃለሁ። ሰው የሌለበት ቦታ ስደርስ እየሮጥኩ አንገቷን ያስኳት። አንቺ የማትረቢ ሀያት የት ናት? ተናገሪ ብዬ ጮህኩባት። እሷም እጮኸለሁ አለችኝ። ጮሂና እገልሻለሁ፣ አሁን አንቄ ሳልገልሽ አትነግሪኝም ትነግሪኛለሽ ብዬ አንገቷን ትንፋሽ እስኪያጥራት በኃይል ያዝኳት። እሺ እሺ እነግርሃለሁ ልቀቀኝ አለችኝ። አንዳንድ ሰው በጉልበት ነው የሚያምነው፣ ጉድ ነው። ሀያት ምንህ ናት? እህቴ ናት። ምን? አዎ። አትናገሪም ወይስ መሞት ነው የምትፈልጊው? እባክህ ድረስላት፣ ለሁለት ሊጫወቱባት ነው። የጠረጠርኩት ነገር ደነገጥኩ። ቶሎ ብዬ ለፖሊስ ደወልኩና ያሉበት ቦታ አሳየችኝ። ስናንኳኳ ማን ነው አለ። ልጅቷም እየሩስ ነኝ፣ ምን ፈለግሽ? እቃ ላደርስላችሁ ነበር። ክፍል 7 ይቀጥላል። ውድና የተከበራችሁ የረጀብ ሚዲያ ተከታታዮች አብሬያችሁ የነበርኩት ኡሙ መርየም ነኝ። ቪዲዮን ከወደዳችሁት like፣ share ማድረጉን አትርሱ።